ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመጋቢት 30 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። ብርጋዴር ጀኔራል ተፈራ ማሞ አስቸኳይ ሕክምና እንዲያገኙ ባለቤታቸው የትብብር ጥሪ አቅርበዋል። የአማራ ፋኖ በጎጃም ዘጠነኛ የሆነውን የጎጃም አገው ምድር ክፍለ ጦር መስርቷል። ዝርዝር አለን። ብልጽግና የድጋፍ ሰልፍ በጠራበት በዚህ ወቅት በአማራ ግዛቶች እየተካሄዱ ያሉ ውጊያዎች ተባብሰው እንደቀጠሉ ነው። ወደ ጦርነት ስለተቀየረው ሰልፍም የምንላችኋለን። ህዝቡ ፋኖን ጠርቶ ውጊያ ጀምሯል። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በቀጠናው ሰላም እንዲመጣ እየሰራው ነው ሲሉ ተናግረዋል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ብርጋዴር ጀኔራል ተፈራ ማሞ አስቸኳይ ሕክምና እንዲያገኙ ባለቤታቸው የትብብር ጥሪ አቀረቡ። የቀድሞ የአማራ ልዩ ኃይል አዛዥና በኢትዮጵያ ጦር ውስጥ ለረጅም ዓመታት ያገለገሉት የጦር መኮንኑ ብርጋዴር ጀኔራል ተፈራ ማሞ ሕክምና የሚያስፈልጋቸው አጣዳፊ ሁኔታ ላይ መሆናቸው ተሰምቷል። የጀኔራሉ ባለቤት መነን ኃይሌ የትብብር ጥያቄ በሚል ባቀረቡት ጥሪ የጀኔራል ተፈራ ህመም ከሰሞኑ ቅዝቃዜ ጋር ተያይዞ ከፍተኛ ደረጃ ላይ ደርሷል ብለዋል። ሙሉ በሙሉ ማዳን ባይቻል እንኳን በመለስተኛ surgery ቢያንስ ስቃዩን ሊያስታግስለት የሚችል የምትተማመኑበት ሐኪምና ሆስፒታል የምታውቁት ሰዎች በውስጥ መስመር በመጠቆም ትተባበሩኝ ዘንድ እማጸናችኋለሁ ሲሉም ባለቤታቸው በገጻቸው ላይ ጥሪ አስተላልፈዋል። ብርጋዴር ጀኔራል ተፈራ ማሞ ለበርካታ ዓመታት በመከላከያ ጦር ውስጥ ልምድን ያካበቱና በተደጋጋሚ በጣልቃ ገብነት በአገዛዙ ሰዎች የሚሰጡ ትዕዛዞችን በመቃወም ለእስር የተዳረጉ ደፋር የጦር መኮንን የነበሩ ሲሆን ከዓመታት በኋላ ከጦር መኮንንነት ከተገለሉ በኋላ ዳግም ለህወሓት ጦርነት ከብልጽግና ጥሪ ቀርቦላቸው ነበር። ይህንን ጥሪ ተከትሎ ከህመማቸው ጋር እየታገሉ የአማራ ልዩ ኃይልን በአዛዥነት ሲመሩ ከቆዩ በኋላ መከላከያ የሚባለው የነ ብርሃኑ ጁላ ቡድን በአማራ ልዩ ኃይል አባላት ላይ የሚሰሩትን ሴራ በማጋለጣቸው በብልጽግና ሹመኞች ጥርስ ሊነከስባቸው ችሏል። የአማራ ልዩ ኃይልን በማጠናከራቸውና ኮማንዶዎችን በማሰልጠናቸው ምክንያት ከነብርሃኑ ጁላ ጋር መስማማት ያልቻሉት ብርጋዴር ጀኔራል ተፈራ ማሞ ከአማራ ልዩ ኃይል አዛዥነታቸው እንዲነሱ ከመወሰኑም በፊት በግልጽ በሚዲያዎች ላይ በመቅረብ የብልጽግናን እቅድ ቀድመው በማጋለጥ ተጋፍጠው እንደነበርም ይታወሳል። ጀነራሉ እንዳሉትም የአማራ ልዩ ኃይልን በማፍረስ ስም በአማራ ሕዝብ ላይ ጦርነት ያወጀው ብልጽግና ከዚህ በኋላ ሕክምና ለማግኘት ከሀገር ለመውጣት ያደረጉትን ጥረት በይፋ በማስተጓጎል የበቀል በትሩን አሳርፎባቸዋል። በተደጋጋሚ በውጭ ሀገራት የሕክምና ቀጠሮ ይዘው የነበሩት ብርጋዴር ጀኔራል ተፈራ ህመሙ በርትቶባቸው አልጋ ላይ ቆይተው ነበር። ጀኔራሉ ከጠናው ህመም በኋላ ትንሽ አገግመው የነበሩ ቢሆንም አሁን ሰሞንኛው ቅዝቃዜ ስቃዩን እንዳበረታባቸው በመግለጽ ነው ባለቤታቸው ይህንን የትብብር ጥያቄ ሊያቀርቡ የቻሉት። የአማራ ፋኖ በጎጃም ዘጠነኛ የሆነው የጎጃም አገው ምድር ክፍለ ጦር ተመሰረተ። በጎጃም አገው ምድር ከዳንግላ እስከ ዘንገና፣ ከእንጅባራ እስከ ቴሌሊ፣ ከጃዊ እስከ አዲስ ቅዳም፣ ከፋግታ እስከ ቻግኒ ታላላቅ ጀብዱ የፈጸሙ የፋኖ ኃይሎች ተፈጥረዋል። እነዚህ ፋኖች ለወራት በብርጌድ ደረጃ ተዋቅረው አገዛዙን መውጫ መግቢያ ማሳጣታቸው ይታወቃል። የአገው ምድርም የብልጽግና ጦር መቀበሪያ እንዲሆን አድርገዋል። አሁን ደግሞ የአማራ ፋኖ በጎጃም እያካሄደ ያለውን መዋቅራዊ አደረጃጀትን የማሳደግ እንቅስቃሴ ተከትሎ እነዚህ ብርጌዶች በአንድ ግዙፍ አደረጃጀት መጥተዋል። በመሆኑም በአማራ ፋኖ በጎጃም ስር የአገው ምድር ክፍለ ጦርን መስርተው አገዛዙን የሚያርበደብድ ተጋድሎ ለማድረግ ተዘጋጅተዋል። የአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር ሲመሰረት በቦታው የተገኙት የአማራ ፋኖ በጎጃም ስልጠና መምሪያ ኃላፊ 50 አለቃ ታየ ብርሃኑ፣ የአማራ ፋኖ በጎጃም አደረጃጀት ዘርፍ ምክትል ኃላፊና የአማራ ፋኖ በጎጃም ፖለቲካ ጉዳይ ምክትል ኃላፊ ፋኖ መምህር ግሩም ምሳሌ ናቸው። አመራሮቹም ለተመረጡት የክፍለ ጦሩ አመራሮች የቀጣይ ስራ አቅጣጫዎችን ሰጥተዋል። የአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር አመራሮችም ሰብሳቢ ፋኖ ዘመን ተሻለ፣ ምክትል ሰብሳቢ ፋኖ ጌራ ወርቆ፣ ጽህፈት ቤት ኃላፊ ፋኖ ስማቸው አባት አለም፣ ወታደራዊ አዛዥ ኮሎኔል አዳሙ ልጅ አለም፣ ምክትል ወታደራዊ አዛዥ 50 አለቃ ስጦታው፣ ዘመቻ መምሪያ 50 አለቃ አይሽሽም፣ ሎጂስቲክስ 50 አለቃ ይግዛው፣ አደረጃጀት አበራ ካሴ፣ ህዝብ ግንኙነት ፋኖ ጋሸዬ ንጉሴ ጨምሮ በድምሩ ለተለያዩ ዘርፎች 19 አመራሮች ተመርጠዋል። ባለፉት 8 ወራት የብልጽግና ጦር ሲያርበደብዱ የከረሙት የጎጃም አናብስቶች በጎጃም ግዛት ያሉ ብርጌዶችን ወደ ክፍለ ጦር እያሳደጉ ነው። እስካሁን 9 ክፍለ ጦሮችን። ብልጽግና የድጋፍ ሰልፍ በጠራበት በዚህ ወቅት በአማራ ግዛቶች እየተካሄዱ ያሉ ውጊያዎች ተባብሰው እንደቀጠሉ ነው። ሀፍረት ብርቁ የሆነው የአብይ አህመድ አስተዳደር ከሰሞኑ በአማራ ክልል የድጋፍ ሰልፍ የጠራ ሲሆን በትናንትናው ዕለትም በደሴና በኮምቦልቻ ያቀደውን ሰልፍ ፋኖ አክሽፎታል። የምስራቅ አማራ ፋኖ በደሴና በኮምቦልቻ የታቀደውን የትናንቱን ሰልፍ ማክሸፉንና ለዛሬ ተሸጋግሮ ቀጠሮ ለተያዘለት ሰልፍም ማስጠንቀቂያ ሰጥቷል። በሰልፉ ላይ ለሚፈጠረው ማንኛውም ነገር ፋኖ ኃላፊነቱን እንደማይወስድ ገልጾ ህዝቡ ከቻለ የድጋፍ ሰልፉን ወደ ተቃውሞ እንዲቀይረው አሳስቧል። ይሁን እንጂ እንጂ በደሴ፣ በኦሮሞ ብሔረሰብ ዞን፣ በዋግምራ ዞን፣ በኮምቦልቻ በበርካታ ወታደሮች የታጀበ የጥቂት ካድሬዎችና በሸማች ዘይትና ስኳር የተጠረነፉ እናቶች ሰልፍ አካሂደዋል። የየአካባቢዎቹ አስተያየት ሰጪዎች እንደገለጹት በደሴ፣ በኮምቦልቻና በሰቆጣ በተካሄዱት ሰልፎች በሰልፍ ከወጣው ህዝብ ይልቅ ካድሬውና ወታደሩ እንደሚበልጥ ታውቋል። ህዝቡ በወታደር ታጅቦ በግዳጅ እንዲወጣ የታዘዘው ሰልፍ በተለያዩ የአማራ ክልል ከተሞች ቢታሰብም እንደታቀደው እየሄደ አይደለም። በሰሜን ጎንደር አካባቢዎች ሰልፍ የሚወጡ ሰዎች በሚል መታወቂያና አበል እንደተሰጠም የታወቀ ሲሆን ብልጽግና ለካድሬዎቹ ብቻ ያዘጋጀው ሰልፍ መሆኑም ተረጋግጧል። በተመሳሳይ በዛሬው ዕለት የአገዛዙ ጦር አባላት በአማራ ክልል አዊ ዞን ዋና ከተማ የእንጅባራን ነዋሪ ለአብይ አህመድ የድጋፍ ሰልፍ ወጡ በማለት ውጡ በማለት ህዝቡን ማስገደድና መደብደብ ሲጀምር ህዝቡ ዙሪያውን ላለው የአገው ምድር ፋኖ የደረሱልኝ ጥሪ በማሰማቱ ምክንያት የአዊ ህዝብና ፋኖ ካገዛዙ ኃይሎች ጋር ዙሪያውን ከባድ ውጊያ እያደረጉ እንዳለ ታውቋል። በዚህም በእንጅባራ ሰልፉ ወደ ጦርነት ተቀይሮ ከባድ ተጋድሎ እየተካሄደ መሆኑም የታወቀ ሲሆን የብልጽግና ሰዎች ያልጠበቁት ዱብዳ ገጥሟቸው ተጨንቀዋል። እንዲሁም በትናንትናው ዕለት በዚሁ በእንጅባራ አቅራቢያ ያሉ ፋኖችን ለማጥቃት ትናንት የተንቀሳቀሰው የአገዛዙ ኃይል ቦታ ይዘው በጠበቁት የፋኖ ነበልባል ኃይሎች የሄደው በሙሉ ከምድር በታች ሆኖ ቀርቷል። ይህ በእንዲህ እንዳለ በቅርቡ እንደ አዲስ የተቋቋመው የጀኔራል ነጋ ተገኝ ክፍለ ጦር ስር የሚገኘው የጣና ገላውዲዮስ ብርጌድ አናብስቶች ትናንት መጋቢት 29 አመሻሽ ላይ በደቡባዊ ጎንደር በደራ ወረዳ አርብ ገበያ ከተማ ልዩ የተባለለት ኦፕሬሽን ማካሄዱ ታውቋል። በዚህም በርካታ የአገዛዙ ሰራዊቶችና ሌሎች የአገዛዙ ኃይሎች ከምድር በታች መሆናቸው ታውቋል። በዚህ ልዩ ኦፕሬሽን የደነገጠው ሰራዊት ፋኖዎች ከተማውን ለቀው ከወጡ በኋላ ጎቤ ተራራ ላይ በመሆን የውር ድንብር ሞርታር ወደ ከተማው በመተኮሱ በመኖሪያ ቤት ላይ ወድቆ ሁለት የአንድ ቤተሰብ አባላት መገደላቸው ታውቋል። በሌላ በኩል ደግሞ በባህር ዳር ከተማ በብአዴን ሚሊሻዎች አማካኝነት አምስት ሰዎች መገደላቸው ተሰምቷል። የብልጽግና ሰራዊትና ሚሊሻው በተለይ በባህር ዳር ከተማ በማናለብኝነት ነጻ ግድያ በተደጋጋሚ መፈጸማቸውን ቀጥለውበታል ተብሏል። ከቀናቶች በፊት ለምን አያችሁም በሚል ቀበሌ 13 እና ቀበሌ 7 በድምሩ ሰባት ሰዎች መገደላቸው የሚታወስ ነው። ይህ በእንዲህ እንዳለ የአማራ ፋኖ ሸዋ እዝ ናደው ክፍለ ጦር ፈለቀ እጅጋየሁ ብርጌድ ተወርዋሪ ኃይል በመራቤቴ ሰባጌ በተባለ ቦታ ላይ በተደረገ ደፈጣ የአገዛዙን ቡድን በሁለት መኪናና አንድ ፓትሮል ያለው ሙሉ ሲደመሰስ በሌላ መኪና ያለው በከፍተኛ ሁኔታ ሙትና ቁስለኛ ሲሆን ከሞተ የተረፈውም ተበታትኗል። የብልጽግናው ጦር ሲጓጓዝበት የነበረ መኪና በንስሮቹ በመመታቱም በርካታ የተለያዩ ትጥቆችና ተተኳሽ ለመማረክ ተችሏል። በሌላ ዜና የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር አንበሳው ብርጌድ ነብሮ ሻለቃ ከደብረ ብርሃን ከተማ 40 ኪሎ ሜትር ወጣ ብሎ በቀይትና በጉዶ በረት መካከል በተደረገ ደፈጣ አንድ መኪና ሙሉ የአገዛዙ ጦር ተደምስሷል። በዚህ የተናደደው የአገዛዙ ቡድን ደብረ ብርሃን ከተማ ዙሪያ ዙ 23 እየተኮሰ ህዝብ ማሸበሩን ቀጥሎበታል። ነጎድጓድ ክፍለ ጦር በደብረ ብርሃን ከተማና በዙሪያ በሚፈጸመው ጥቃት የብልጽግናን ጦር እያርበደበደ መሆኑ ይታወቃል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በቀጠናው ሰላም እንዲመጣ እየሰራው ነው ሲሉ ተናገሩ። ከቻይናና ከሩሲያ ጋር ወዳጅነታቸውን ያጠናከሩት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ሰሞኑን የምስራቅ ሀያሉን ሀገራት ተወካዮች ደጋግመው ማነጋገርን መርጠዋል። ኤርትራን በብቸኛ ፍላጎታቸው የሚመሩ የሚመስሉት ኢሳያስ እንደለመዱት አሜሪካንና ምዕራባውያንን ያበሳጫል ያሉት እርምጃ መውሰዳቸውን ሲቀጥሉ ከቀናት በፊት ሩሲያ ባህር ኃይል ከፍተኛ አዛዦችን ከነ መርከባቸው ተቀብለው አወያይተዋል። ይህ በቀጠናው ልዩ ፍላጎት ላላቸውና የየራሳቸውን ወዳጅ ሀገራት እየተንከባከቡ ላሉት ሀያል ሀገራት አዲስ አሰላለፍን መፍጠር ባይችል እንኳን ከጎረቤት ሀገራት ጋር የሚኖረውን ግንኙነት ተገማች እንዳይሆን ያደርገዋል ሲሉ የቀጠናው ተንታኞች ይናገራሉ። ትናንት ደግሞ ፕሬዚዳንት ኢሳያስ አፈወርቂ የቻይና የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ዙቤንግን በልዩ የእንግዳ ማረፊያ ቤተ መንግስት ተቀብለው አነጋግረዋል። ውይይቶቹ በኤርትራና በቻይና ስልታዊ ግንኙነት መሻሻል እንዲሁም ለሁለቱም ሀገራት የጋራ ጠቀሜታ ባላቸው ቀጠናዊና ዓለም አቀፍ ጉዳዮች ላይ ያተኮሩ እንደነበሩ የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል ተናግረዋል። በቀጠናው ሰላምና መረጋጋትን በተመለከተ ፕሬዚዳንት ኢሳያስ አፈወርቂ ባደረጉት ንግግር የጎረቤት ሀገራት የሁለትዮሽና እንደ አስፈላጊነቱ ደግሞ ቀጠናዊ ትብብሮችን፣ ስትራቴጂካዊ ግንኙነቶችን አማራጭ ዘዴዎች ሳይሆኑ በእውነት ተጨባጭ ውጤት ሊያስገኙ የሚችሉ አዋጭና አስፈላጊ መሰረቶች ናቸው ብሏል። ኢሳያስ ከጎረቤት ሀገራት ጋር ስላላቸው ግንኙነት ዝርዝር ጉዳዮች ላይ ግን ማብራሪያ አልሰጡም። ኢሳያስ ከቻይና ጋር ያላቸውን የሁለትዮሽ የኢኮኖሚ ትብብርን በተመለከተ ለሁለቱም ወገኖች የሚሰጠውን የትብብር ክፍፍል አስረድተው ኤርትራ ትብብሯን ለማስፋት ዝግጅቷን አጠናቃለች ብሏል። በዚህ ሁኔታ ኤርትራ በመስከረም ወር በቤጂንግ በሚካሄደው ጉባኤ ላይ ትሳተፋለች ሲሉ ኢሳያስ ተናግረዋል። ቀጠናዊ ሰላምን በተመለከተም የአፍሪካ ቀንድ፣ የቀይ ባህር፣ የአባይ ተፋሰስና ባህረ ሰላጤን የሚያጠቃልል ሰፊው የቀጠናው ገጽታ ለኤርትራ ትልቅ ጠቀሜታ ያለውና በትኩረት የምትመለከተው መሆኑንም አስረድተዋል። ከዚህ አንጻር ኤርትራ በእስራኤል በኩል በጋዛ ላይ እየፈጸመ ያለውን ጥቃት፣ ግድያና ውድመት ኤርትራ ትቃወማለች ሲሉ ፕሬዚዳንት ኢሳያስ ጠቁመዋል። ቻይና ለኤርትራ ነጻ መሪ ያለው ያለ ጣልቃ ገብነት የውጭ ፖሊሲ እንዲሁም ለኤርትራ ሰላምና መረጋጋት ለሚኖራት ወሳኝ ሚና ኢሳያስ ለአምባሳደሩ ምስጋና አቅርበዋል። ኢሳያስ አፈወርቂ አክለውም ኤርትራ በቀጠናው ሰላም እንዲመጣ እየሰራች እንደሆነ ለቻይናው ተወካይ ነግረዋቸዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።